ዶናልድ ትራምፕ ገና መንበሩን ሳይረከቡ ከቻይና ጋር ለጀመሩት የኢኮኖሚ ጦርነት ቻይና የመጀመሪያውን እርምጃ ወስዳለች። ዓለም አቀፍ የመገናኛ ብዙሃን እንደዘገቡት ሀገሪቱ ከዚህ በፊት ወደ አሜሪካ የምትልካቸውን ለጦር መሳሪያ ማምረቻና ለሌላም ጥቅም የሚውሉ ማዕድናትን ከዚህ በኋላ ወደ አሜሪካ እንደማትልክ አስታውቃለች። እነዚህ ማዕድናት ጋሊየም፣ ጀርማኒየም እና አንቲሞኒ ሲሆኑ የቻይና ክልከላ ከአሜሪካ ጋር ያለውን ኢኮኖሚያዊ ውጥረት ከፍ አድርጎታል። ተመራጩ ፕሬዚዳንት ዶናልድ ትራምፕ በዚህ ወር ወደ ስልጣን ከመምጣታቸው በፊት በሁለቱ ባለግዙፍ ኢኮኖሚ ሀገራት መሃል ያለው የኢኮኖሚ ውጥረት ይበልጥ ተባብሷል። የቻይና የንግድ ሚኒስቴር ለማዕድናቱ የኤክስፖርት ክልከላ ለወታደራዊ ጥቅሞች ስለሚውሉ የብሔራዊ ደህንነት ስጋትን በምክንያትነት ጠቅሷል። የንግድ ሚኒስቴሩ ከዚህ በኋላ በመርህ ደረጃ ጋሊየም፣ ጀርማኒየም፣ አንቲሞኒና እጅግ ጠንካራ የሆኑ ቁሳቁሶችን ወደ አሜሪካ መላክ ቆሟል ሲል አስታውቋል። ጋሊየምና ጀርማኒየም በሴሚኮንዳክተሮች ውስጥ ጥቅም ላይ ይውላሉ። በተለይ ጀርማኒየም ደግሞ በኢንፍራሬድ ቴክኖሎጂ፣ በፋይበር ኦፕቲክ ኬብሎችና በሌሎችም ምርቶች ላይ ጥቅም ላይ ይውላል። አንቲሞኒ በጥይትና በሌሎችም የጦር መሳሪያዎች ውስጥ ጥቅም ላይ የሚውል ሲሆን በኤሌክትሪክ ተሽከርካሪ ባትሪዎች ውስጥ ትልቁ አካል ነው። የእነዚህ ማዕድናት ወደ አሜሪካ ለመግባት ትልቅ ጉዳት እንደሆነ ተገልጿል። የቻይና እርምጃ በዚህ የሚቆም እንደማይሆን የተነገረ ሲሆን በቀጣይ እንደ ኒኬልና ኮባልት ያሉ በስፋት ጥቅም ላይ የሚውሉትን ጨምሮ ሌሎች ወሳኝ ማዕድናትም ላይ ክልከላ ልታደርግ እንደምትችል ተገምቷል። በሚኒሶታ ውስጥ የኒኬል ማዕድን ለማውጣት እየሞከረና በሚቺጋን ውስጥ በብረት ፍለጋ ላይ የተሰማራው ታሎን ሜታልስ ኮርፖሬሽን ብቸኛው የአሜሪካ የኒኬል ማዕድን በ2028 ይሟጠጣል ብሏል። ከቻይና ውሳኔ በኋላ አሜሪካ የሀገሪቱን የማዕድን እገዳ የገመገመች ሲሆን የዋይት ሀውስ ቃል አቀባይ በምላሻቸው አሜሪካ አስፈላጊ እርምጃዎችን ትወስዳለች ሲሉ ስለ እርምጃዎቹ ምንነት ዝርዝር መረጃ ከመስጠት ተቆጥበዋል። ቃል አቀባዩ እንዳሉት እነዚህ አዳዲስ የቻይና እገዳዎች ችግሮችን ለማስወገድ ከሌሎች ሀገሮች ጋር ያለንን ግንኙነት ማጠናከር እንዳለብን ያጎሉ ናቸው ብለዋል። ትራምፕና ካቢኔያቸው በጉዳዩ ላይ አስተያየታቸውን ቢጠየቁም ምላሽ አልሰጡም። በአሜሪካና ቻይና መሀል የሚደረገው የማዕድናት ንግድ በዓለም አምስተኛው ትልቁ የማዕድናት ገበያ የነበረ ሲሆን አሁን ግን የቻይና የጉምሩክ መረጃ እንደሚያሳየው በዚህ ዓመት እስከ ጥቅምት ወር ድረስ የጀርማኒየም ወይም ጋሊየም ማዕድናት ወደ አሜሪካ አልተላኩም። ጥቅምት ላይ ቀደም ብላ ቻይና በዋናነት ለጦር መሳሪያ ምርቶች የሚውለውን አንቲሞኒ በተባለው ማዕድን የውጭ ገበያ ላይ ገደብ ጥላለች። ቻይና ባለፈው ዓመት ከዓለም የአንቲሞኒ ማዕድን ምርት 48 በመቶውን የምትሸፍን ሲሆን ማዕድኑ ለጥይት፣ ለሚሳኤሎች፣ ለኒኩለር ጦር መሳሪያዎችና ለምሽት እይታ መነጽሮች እንዲሁም በመኪና ባትሪዎች ውስጥ ጥቅም ላይ ይውላል። በዚህ ዓመት ቻይና 59.2% የተጣራ የጀርመኒየም ማዕድን ምርትና 98.8% የተጣራ ጋሊየም ምርትን አምርታ በእጇ በመያዟ በምዕራባውያን ሀገራት የእነዚህ ምርቶች እጥረት ውጥረትን ፈጥሯል። የቻይና ግሎባል ማዕድን ማህበር ዋና ስራ አስኪያጅ የሆኑት ፒተር አርኬል አሁን በቻይና ላይ እየተደረገ ባለውና ወደፊት በአሜሪካ ባለስልጣናት በሚደረገው የኢኮኖሚ ጫና ቻይና ምላሽ መስጠቷ የሚጠበቅ ነው፣ ምንም አያስደንቅም ብለዋል። ፒተር አርኬል ቀጥለውም ሁለቱ ሀገራት የጀመሩት አሸናፊ የሌለው የንግድ ጦርነት ነው ብለዋል። በርካታ የቻይና ኢንዱስትሪዎች ቻይናውያን በሀገር ውስጥ የተሰሩ ሴሚኮንዳክተሮችን እንዲገዙ ጥሪ አቅርበዋል። ከዚህ በኋላ ከአሜሪካ የሚገቡ የቺፕስ ምርቶች አያስተማምኑም ብለዋል። ይህም የቻይና ኢንዱስትሪ ማህበራት መልእክት እንደ ኒቪዲ፣ ኤዲኤዲ እና ኢንቴል ባሉ የአሜሪካ ቺፕ አምራች ኩባንያዎች ላይ ከፍተኛ ተጽዕኖ ማሳደሩ አይቀርም ተብሏል። ትሪቪየም የተሰኘው የቻይና የምርምር ኩባንያ ተባባሪ ዳይሬክተር ቶም ኑሊስት እንደሚሉት ቻይና አሜሪካ የወሰደችባትን እርምጃዎች ለመበቀል በጥንቃቄ ስታስብና ስትንቀሳቀስ ቆይታለች። አሁን የመጀመሪያውን ምላሽ ሰጥታለች ብለዋል። የቻይና የኢንተርኔት ማህበር የሀገር ውስጥ ኩባንያዎች የአሜሪካን ቺፖችን ከመግዛታቸው በፊት በጥንቃቄ እንዲያስቡና ከአሜሪካ ውጭ ካሉ ሀገራት የቺፕ አምራች ኩባንያዎች ጋር የግብይት ትስስር እንዲፈጥሩ አሳስበዋል። በተጨማሪም ይኸው ማህበር የሀገር ውስጥ ኩባንያዎች በቻይና ውስጥ ባሉ የሀገር ውስጥና የውጭ ኩባንያዎች የሚመረቱ ቺፖችን በደንበኝነት እንዲጠቀሙ መክረዋል። እነዚህ የቻይና ዘመቻዎች እንደ ኒቪዲ፣ ኤዲኤዲ እና ኢንቴል ባሉ በቻይና ሰፊ ገበያ ያላቸው የአሜሪካ ቺፕ አምራች ኩባንያዎች ላይ ስጋት ደቅነዋል። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው በቻይና ምርቶች ላይ የ10% ታሪፍ በመጣል የንግድ ጦርነቱን ጀምረውት ነበር። እንደ አውሮፓ አቆጣጠር በነሐሴ 14 ቻይና ለጦር መሳሪያዎች ዋነኛ ግብዓት የሆነውን አንቲሞኒ የተሰኘውን ማዕድን ለብሔራዊ ደህንነት ያሰጋኛል ስትል ከኤክስፖርት ምርቶቿ ውስጥ ገደቦችን ስተገብርበት ቆይታለች። ከአሜሪካ የአንቲሞኒ ማዕድን ፍላጎት 63% የሚሆነውን የምትልከው ቻይና ነበረች። አሁን ግን ቻይና ማዕድኑን ወደ አሜሪካ መላኳን እንዳቆመች መግለጿ አሜሪካ ማዕድኑን ፍለጋ ወደ ሌሎች ሀገራት እንድታማትር አስገድዷታል። የአንቲሞኒ ማዕድን ለጦር መሳሪያ ምርቶች ወሳኝ ማዕድን ሲሆን ከሁለተኛው የዓለም ጦርነት ጀምሮ የጥይት እርሳሶችን ለማምረት ሲውል ቆይቷል። ዛሬ ደግሞ ማዕድኑ በቴክኖሎጂዎች ተደግፎ ከልማት ስራዎች ባለፈ ለሚሳኤልና የኒኩለር መሳሪያዎች ትልቅ ግብዓት ሆኖ እያገለገለ ነው። በሩሲያና ዩክሬን እንዲሁም በመካከለኛው ምስራቅ ጦርነቶች ምክንያት በጦር መሳሪያ ኩባንያዎች በኩል የአንቲሞኒ ማዕድን ፍላጎት በከፍተኛ ሁኔታ ጨምሯል። አሜሪካ ለተለያዩ ሀገራት ለሽያጭ የምታቀርበው የጦር መሳሪያ በ16% ጨምሯል። በዚህም በ2023 ብቻ 238 ቢሊዮን ዶላር አግኝታለች። ስለዚህም የአንቲሞኒ ማዕድን ለአሜሪካ የጦር መሳሪያ ኢንዱስትሪዎች ብቻ ሳይሆን ለደህንነቷም እጅግ አስፈላጊ ነው ተብሏል። በዚህ ምክንያት ሀገሪቱ የቻይና ጥገኛ ሆና ቆይታለች። በእርግጥም አሜሪካ እስከ 20ኛው ክፍለ ዘመን አጋማሽ ድረስ 90% የአንቲሞኒ ማዕድን ምርትን ከራሷ ከርሰ ምድር በማውጣት ስትጠቀም ኖራለች። ሆኖም ግን ማዕድኑን ከመሬት ውስጥ የማውጣቱ ሂደት እጅግ ፈታኝና አደገኛ ከመሆኑም በላይ ማዕድኑ መርዛማ በመሆኑ ከቻይናና ህንድ ካሉ ሀገራት ማስገባቱን መርጣለች። እንደ አውሮፓ አቆጣጠር በ1970ዎቹ የአካባቢ ጥበቃ ደንቦች በመጠናከራቸው የአሜሪካ የአንቲሞኒ ምርት አሽቆልቁሏል። በአገሪቱ ትልቁ የአንቲሞኒ አምራች የነበረው ሲብኔት ጎልድ ማዕድን ኩባንያ እንደ አውሮፓ አቆጣጠር በ1990ዎቹ ስራውን አቁሟል። አሁን ግን ለሚሳኤልና ጥይቶች መስሪያ የሚውለውን የአንቲሞኒ ማዕድንን ለማምረት ይህንኑ ኩባንያ መልሶ ወደ ስራ ለማስገባት እቅድ ቀርቧል። ኩባንያው በድጋሜ የአሜሪካን መንግስት ትኩረት የሳበ ሲሆን የአገሪቱ የመከላከያ ዲፓርትመንት ለቅድመ ጥናት የሚውል 24.8 ሚሊዮን ዶላር ሰጥቷል። የአሜሪካ ኤክስፖርት ኢምፖርት ባንክ ለኩባንያው የ1.8 ቢሊዮን ዶላር ብድር አመቻችቷል። በዚህ መሰረት ኩባንያው ከ2028 በኋላ ወደ ምርት ለመግባት እቅድ አለው። እናም ቻይና የአንቲሞኒ ምርቷን ወደ አሜሪካ መላኳን ስለማቆሟ ካሳወቀች በኋላ የኩባንያው የአክሲዮን ዋጋ በ19% ጨምሯል። ቻይና 32% የሚሆነውን የዓለም የአንቲሞኒ ክምችት ስትይዝ፣ ቦሊቪያ፣ ኪርጊስታንና አውስትራሊያ 35.5 በመቶውን የዓለም አቀፍ የአንቲሞኒ ክምችት ይዟል። ታጂኪስታን ከቻይና ቀጥላ ሁለተኛው አንቲሞኒ አምራች ስትሆን በ2023 መረጃ ከዓለም የአንቲሞኒ ምርት 25% ድርሻ ይዛለች። ታጂኪስታንና አውስትራሊያ ማዕድኑን ከከርሰ ምድራቸው ያውጡት እንጂ የምታጣራላቸው ቻይና ነች። የታጂኪስታን ለውጭ ገበያ የሚቀርበው የአንቲሞኒ ምርትና የአውስትራሊያ 86% የአንቲሞኒ ምርት የሚጣራው ወደ ቻይና ተልኮ ነው። ከዚህ በኋላ ቻይና ገደቦችን በመጣሏ ምክንያት በዓለም አቀፍ ደረጃ የአንቲሞኒ ማዕድን ዋጋ እንደሚጨምር ተገልጿል። ዓለም አቀፍ ትንታኔውን ስናዘጋጅ ኤቢሲ ኒውስ፣ አልጀዚራ፣ ሪውተርስ እና Center for Strategic and International Studies ድረገጽን በምንጭነት ተጠቅመናል።